ኢትዮጵያ ከገባ ዓመታትን እንዳስቆጠረ የሚነገርለትና በተለይ ባለፉት 2 ዓመታት ከፍተኛ ተጽዕኖ እያሳደረ እንደሆነ፣ ችግሮቹ ማሳያ እስኪሆኑ ድረስ ወጣቶችና ታዳጊዎች ላይ ስር የሰደደ ቀውስን እየፈጠረ ስለመሆኑ ፋና ብሮድካስቲንግ ኮርፖሬት በተደጋጋሚ ዘገባዎቹ የሰራቸው ዜናዎች ማሳያ ይሆናሉ። ዛሬም የሴቶች ሕጻናትና ወጣቶች ሚኒስቴር ከባለድርሻ አካላት ጋር ባደረገው የፓናል ውይይት ይህ betting የተሰኘው የስፖርት ውርርድ በርካታ ችግሮችን እያስከተለ ስለመሆኑ ጥናትን መሰረት አድርገው ውይይት ተደርጎበታል። በጥናቱም ኢኮኖሚያዊ ችግር ላይ ድህነትን ከማስከተል አንስቶ ከጤና እክል እስከ ቤተሰብና ትዳር መበተን፣ ደግሞ በማህበራዊ ችግሩ እንዲሁም ስራን ከማቆም እስከ ራስን ማጥፋት በስነ ልቦና ችግሩ ዘርፈ ብዙ ስጋቶችን ይዞ ስለመምጣቱ ተገልጿል።
ትውልድን እየገደለ ነው ያለው። Present ሲደረግ አይታቸዋል። የሚያስከትሉት ችግሮች አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ችግሮቹ በጣም ጥልቀት ያላቸውና ዛሬ ነገ ሳይባል ሊታሰብበትና እርምጃ ሊወሰድበት የሚችል አንገብጋቢ ችግሮች ናቸው። ከዛ አንጻር ሲታይ እኛ የትርፍ ጉዳይ፣ የገንዘብ ጉዳይ አይደለም የምናስቀድመው፣ የትውልድን ጉዳይ ነው የምናስበው።
ለምሳሌ ስፖርት እሳቤው ራሱ ሰላም ነው። ነገር ግን የስፖርት ውድድር ተብሎ ውጤቱ የምታያቸው ግን ችግሮችን ነው በቀጥታም ሆነ በተዘዋዋሪ የሚታየውና እኔም በስራ አጋጣሚ ያው በሀገር አቀፍ ደረጃ የተለያዩ especially ከፍተኛ ትምህርት ተቋማትን ታሳቢ እያደረግን የተለያዩ ፕሮግራሞች እንሰራለን። አብዛኛው ወጣቶች እንቅስቃሴያቸውን ስታይ በተለይ በስፖርቱ ዘርፍ ይሄ በ betting ውድድር ላይ የምታያቸው ወጣቶች ያልተገቡ ድርጊቶችን ሲያከናውኑ ነው የምታየው። ስለዚህ እኔ እንደ አንድ ዜጋ አንዱ ያስተዋልኩት ዛሬም የተገናኘንበት መድረክ መቼስ betting ን celebrate እያደረግን አይደለም። ችግሩ ስላለ ነው ሀገራዊ መልክ አስይዘው የሚመለከታቸው አካላት ኃላፊነት እንዲወስዱበትና የበለጠ ችግሩን ተረድተው የመፍትሄ አካል እንዲሆን የተዘጋጀ መድረክ ነውና በርካታ ነገሮችን ማንሳት ይቻላል። ችግሩ ግን አካል የለበሰ የሚታይም ስለሆነ እኔ ተጨማሪም ጥናት አይፈልገውም። Serious የሆነ የመፍትሄ አቅጣጫዎች መወሰድ አለባቸው ብዬ አምናለሁ።
ሰራተኛና ማህበራዊ ጉዳይ ሚኒስቴር አካባቢም ሲገለጽ እንደነበረው ጉዳት አለው ከሚል አጠቃላይም በየቤቱ ያለውን ተጨባጭ ሁኔታ ግምት ማስገባት ነው እንጂ እንደ አጠቃላይ እንደ ማህበረሰብ ሲታይ ምንድን ነው የሚለውን ነገር I think አሁንም ራሱን የቻለ ጥናት ያስፈልገዋል ብዬ አስባለሁኝ።
ይህ ችግር ዛሬ ላይ የአባወራን ደሞዝ አራቅቶ ልጅና ሚስትን ያላስቤዛ ባዶ አስቀርቶ ዝም ከተባለ ነገ የሚመጣው መዘዝ ከባድ ነውና ችላ ሊባል አይገባም ሌላኛው ሀሳብ ነው።
እንደ አንድ ዜጋ በጣም ከፍተኛ ስጋት አለኝ። ምክንያቱም አንዳንድ ችግሮች በባህሪያቸው ተወሳስበው ይቀመጣሉ። ተወሳስበው ይቀመጥ let's say ለምሳሌ አሁን betting entertainment አድርገው ወስደውታል። ስለ አሁን ተወሳስቦ ነው። What's entertainment ስትል መዝናኛና ቁማር ሌላ ጉዳይ ነው። ስለዚህ አንዳንድ ችግሮች ተወሳስበው እየተቀመጡ ወይም የሚመለከታቸው አካላት አሊያ ማህበረሰቡ በቀላሉ በጊዜ ላይረዳ ይችላል። ነገር ግን ችግሩ የተገለጠላቸው የገባቸው አካላት በተለያየ መንገድ የ activism ስራውን ጨምሮ ማህበረሰቡን እያነቃነቁ ነው። So እንደ አንድ ዜጋ ትልቅ ስጋት አለኝ። አሁን እየታየ ያለው ነገር በዚሁ መንገድ የሚቀጥል ከሆነ በእርግጠኛነት ሀገር ዋጋ ትከፍላለች። ስለዚህ ዋጋ ከፍለን ሳይሆን ማየት አለብን። ካሁኑ ችግሩን በተመለከተ ሁላችንም የመፍትሄው አካል ሆነን መንቀሳቀስ አለብን ብዬ አምናለሁ።
እንደ ብሔራዊ ሎተሪ አስተዳደር ሪፖርት ከሆነ ለ46 አወራራጅ ድርጅቶች ፈቃድ ተሰጥቷል። ይህ ፈቃድ አዋጅና ደንቡ በሚፈቅደው መሰረት ቢሆንም የተሰጠው ለዚህ በቀላሉ ተጋላጭና ተጎጂ የሆኑ የህብረተሰብ ክፍሎችን ለመጠበቅ የሚያስችል የህግ አግባብ ባለመኖሩ፣ እንዲሁም ትርጉም ያለው ክትትልና ቁጥጥር ስራ በአግባቡ እየተሰራ ለመሆኑ ደግሞ ችግሩ ዛሬ ነገ ተብሎ እንዲታለፍ የማያስችል ነው።
በምን አይነት መንገድ፣ የት ቦታ፣ እነማን አይነት ነው መካሄድ ያለበት? ወደ ህግ ማዕቀፍ ውስጥ ባይገባ ምን ያስከትላል? ማን ነው ባለቤቱ? እንዴት ነው መቆጣጠር የሚቻለው? ራሱ አሁን መልቀቁ ብቻ አይደለም፣ ባለቤትና ተቆጣጣሪ ከሌለው አደገኛ ነው የሚሆነው የምናየው ማለት ነው።
በአዋጅ ምንም እንኳ በህጋዊ መንገድ የተሰጣቸው ቢሆንም ችግሩ ከፍተኛ እንደመሆኑ መጠን ችግሩን አሁንም ችግሩን የፈጠረው አዋጅ በአግባቡ እንዲስተካከል ብዙ ስራ እየተሰራ ነው በሚኒስቴር መስሪያ ቤታችን በኩል።
ጥናት ያስፈልጋል። አሁን ህግ ሲወጣ ምንድን ነው በማህበረሰቡ ላይ እያስከተለ ያለው ጉዳት ምንድን ነው ነው መጀመሪያውኑ ጉዳት አለው ይሄ ነገር። አንድ ህግ ሲወጣ መጀመሪያ ችግር፣ በተለይ ወንጀል ህግ ሲወጣ መጀመሪያ የነበረ ችግር መኖር አለበት። ይሄ ችግር እንደዚህ አይነት ችግር ተከስቷልና ስለዚህ ይሄ ችግር በዚህ መንገድ ሊቀረፍ ይገባል ከሚል መነሻ ነው የወንጀል ህግ የሚወጣው። ስለዚህ እንደተባለው ጥናት ተደርጎ ችግር አለ፣ ጉዳት አለ የሚባል ከሆነ አሁንም በዛ መንገድ የወንጀል ህግ የሚወጣበት ምክንያት የለም ብዬ አስባለሁኝ። ይወጣል ብዬ አስባለሁ። ይህም ጥሩ ግብዓት ነው ለኛ።
ይህ ችግር እያስከተለ ካለው ሁሉን አቀፍ ቀውስ አንጻር በፍጥነት እልባት ሊሰጠው ይገባል። የሚመለከታቸው አካላትም ለነገ ሳይሉ በፍጥነት መፍትሄ መስጠት አለባቸው።